የቤቲ ውሸት እንግዲህ እነሱ ባያውቁባትም፣ ኪራና ጽናት ባያውቁባትም እሷ ውሸቷን የውሸት እብድ እንደሆነ በራሷ እያወራች ነበር። እናቷም የበለጠው ደግሞ ገፋፍታት ነበር። እቤት ከሄድሽ በኋላ በቃ ፍቅሩ የድሮ ፍቅር ስለሚነሳበት ምናልባት ይወድሻል ብላ ነበር የላከቻት። እብድ እብድ የሚያጫውታት ለካ የውሸቷን ነበር። ለነገሩ ጽናትም እኮ አውቃባት ነበር። ማስመሰል ስራሽ ነው፣ እያስመሰልሽ ነው ብላት ነበር። ግን የሚያዳምጣት ሰው ስለሌለ ማንም አላወቀባትም። የኪራ አባት የክሮም ልጅ ከሌላ መወለዱ ሲገርመን፣ አሁን ደግሞ ጭራሽ ሌላ ሴት ልጅ የእሳቸው ልጅ ሁና ተገኝታለች። ኒና ረጋሼ ጥሩ አድርገዋል። የኢትዮጵያ ብሔር ብሔረሰቦችን ከወዛም ከዚህም ከሰሜን ከደቡብ ማቀላቅለው መውለደው ደስ ይላል። እንኳንም በአንድ ሰበሰባችሁን እያለች mood እየያዘች ስቃለች። እውነትም ሌላ ሴት መታለች። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመሪም and ማይ ብሮ ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁኝ። ለቤት አዲስ የሆናችሁ እንደተለመደው subscribe እያረጋችሁ የደወሏን ምልክት እየተጫናችሁ day to day የምለቀው ቪዲዮ እንዲደርሳችሁ አድርጉ። ነባሮች ደግሞ like፣ share፣ comment በማድረግ ሀሳባችሁን ስጡኝ። የጽናትን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ቅዱስና ኪራ መኪና ውስጡ ነው። ኪራ ወንድም ማገኘቱን ሲነግረው ኧረ እባክህ ከየት ብሎ ከየት ነው ወንድም ማገኘኸው እያለ እባክህን ክሮም እኮ ወንድም ሆኖ ተገኘ አባዬ፣ እኔ ተመወለዴ በፊት ለሌላ ሰው ጋር ግንኙነት ነበረውና በቃ ወንድም ሆኖ ተገኘ እና ትናንትና አስተዋውቆኛል። ማመን ነው ያቃተኝ፣ እኔ ራሴ ግራ ገብቶኛል እያለ ለቅዱስ ነግሮታል። ቅዱስም ኧረ ጥሩ ነው፣ ሳይታወቅ ጥሩ ወንድም አገኘህ፣ ያውም ክሮቤንን የሚያክል ጥሩ አስተሳሰብ ያለው። ለማንኛውም አባዬን እኔ ሄጄ ቀብሩ ላይ ቆሜ ለምን ወንድም አልወለድክልኝም ብዬ ከመናዘዜ በፊት ቡናዬን የምጠጣበት ሰዓት ደርሷልና ፌርሞሴ ጋር ማቃት ልጅ ስላለ የእሷ ጋር ሄደን እንጠጣ ተባብለው ወደ ቡና የሚጠጡበት ሬስቶራንት ሄደዋል። አባባ የኪራ አባት እስቲ ተቤት ወጣ ልበል ብለው አንድ ካፌ ቁጭ ብለው ቡና እየጠጡ እያሉ ሁለት ሴቶች እየተነዛነዙ ስራ በማጣታቸውና ስራ ስላላገኙ እየተጨቃጨቁ፣ በተለይ አንዷ ልጅ መንቀር መንቀር እያለች አሁን እስኪ እንደገና የሬስቶራንቱን አስተናጋጅም በስርዓት አላዋራት ብላ እየተመናቀረች እያለ ልብ ብለው ይመለከቷቸዋል። ልጅቱ ዘወር ስትል ይሄ ሰውዬ ምን ፈልጎ ነው? እንደ እድሜው አይሆንም እንዴ? ትልቅ ሰውዬ አይደል? እንዴት እንደዚህ ትኩር ብሎ ይመለከተናል? እያለች ጓደኛዋ ዝም በይ ባክሽን፣ ስርዓት ያዢ፣ ትልቅ ሰው እኮ ናቸው፣ እንዴት አንቺን ይመኙሻል? እያለች ዝም ለማድረግ ብትሞክርም እሷ አሻላለችም። የሚጠቀሙትን ተጠቅመው መጨረሻ ላይ ሂሳብ ቸግሯቸዋል መሰለኝ የኪራ አባት ከፍለውላቸው ወደ ቤታቸው ተመለሱ። ያቺ ልጅቷ ግን አዲስ ገቢ ናት። ማን ነው ማን ስለሆነ ነው የእኛን የምግብ የተጠቀምነው የሚከፍልልን ማን ሊሆን ይችላል ብላ ከኋላው ከኋላው እየተከተለ የሰፈራቸው ድረስ ስትደርስ ሰውየው የኪራ አባት ዘወር ሲሉ ፎቶውን አየችና check አደረገች። አዎ ራሱ ነው፣ ማን ስለሆነ ነው ራሱ ብር የሚከፍልልን ብላ faint በላች። እንደ ማንም አፋፍሰው ኪራ ቤት የኪራ አባት ወስደዋታል። ጓደኛዋ ራሷን ይዛ እስኪ ውሃ አምጡልኝ እያለች እያሻሸቻት መቼ ይሆን የምትነቃው እያለች መንቃቷን እየተጠባበቁ ነው። በቃ ጽናትም እንደገና ደግሞ ኒናም ሁላቸውም እየተጠባበቋት ማናት፣ ምንድን ነው፣ ምን ሆና ነው እየተባባሉ ነቃች ልጅቷ። ፎቶዋን ካየችው በኋላ እሱ ራሱ ነው፣ አየሽው አይደለ? እሱ ራሱ ነው፣ እናቴን እንደዛ ስትሰቃይ ያደረጋትን በሷ ምክንያት ነው እያለ ፎቶውን ስታየው ጓደኛዋም እሱ ራሱ ነው፣ አባቴ እኮ ነው ማለት ነው። ምን አባቴ እለዋለሁ ደግሞ እሱ ድንቄም አባቴ እናቴን እንደዛ ለመከራና ለችግር ጥሏት የሄደ ሰውዬ ብላ ስታወራ ጽናትም ኒናም ግራ ገብቷቸዋል። የኪራም አባት ግራ ገብቷቸዋል። ምንድን ነው የምትይው? ምን ለማለት ፈልገሽ ነው? አልገባኝም ብለው ሲጠይቋት እሷም የተፈጠረውን ከእናቴ ጋር ግንኙነት እንዳላቸውና እኔም ራሴ ልጃቸው እንደሆንኩኝ እዛው ፊታቸው አስረዳች። ኒና ጥርጣሬን አየሽልኝ አይደል ጽናት፣ የኪራ የክሮም ነገር አባቱ ኪራን ማን ነው ኪራና ክሮም ወንድማማቾች መሆናቸውን ከዚህ በፊት ክሮም ሲያወራ ሰምቼው አላመንሽኝም ነበር። አሁን ደግሞ ተመልከች ሌላ መጣች። ጋሼ ግን ደስ ይመቸወት ይመቸወት። እውነት የኢትዮጵያ ብሔር ብሔረሰቦች ከዛም ከዚህም ብለው ሰበሰቡን እኮ ብላ ስታወራ ያቺ ልጅቱ ብድግ ብላ እንደ አንቺም ልጁ ነሽ አለች። አይ እኔ እንኳ ልጅ አይደለሁም፣ ግን ከአንቺ በፊት ሌላ ወንድ ልጅ መጥቶ ተዋውቀን ነው ብላ ነገረቻት።
ግራ ገብቷቸዋል። ጽናትም ግራ ገብቷታል። አረ ዝም በይ ስርዓት ይኑርሽ፣ እንዴት ትልቅ ሰው እንደዚህ እንዴት ትናገሪያለሽ? ዝም በይ ብትላትም ኒና ያው ለነገር አንደኛ አይደለች፣ አፏን መዝጋት አቅቷታል። አረ ጋሼ መቼት እሺ እሷ አንቺም ልጃቸው ከሆንሽ ተናገሪ አለቻት ከጎኗ የተቀመጠችውን ጓደኛዋን። ለማንኛውም እንደ አባት አላከበረችውም። መንጭቃ መነጫጭቃ ከቤት ወጥታለች። ለቤት ስትወጣ ስትል ክሮምና ቅዱስ ሲያገኟት የተፈጠረውን ነገር ተናግራለች። አሀ እና አንተ ወንድሜ ነህ ማለት ነው። ለማንኛውም እኔ እህትህ ነኝ፣ እሺ ውስጥ ግባና ጓደኛዬን እየጠበኩሽ ነው ብለህ ጥራልኝ፣ ፈጠን በል ብላ ሞፋዣ ነገረቻቸው። ክሮም ኪራ ገብቶታል። እንዴ ሌላ ሁለተኛ ይሄ አታምጣ አታምጣ ሲለው አምጥቶ ቆለለው እያሉ እየተረቱ ቅዱስም ኪራም ተያይዘው ቤት ገቡ። የተፈጠረውን ነገር ሁሉንም አስረዷቸው። ቤቲ ብቻዋን ክላሷ እና ኪራና ጽናት ሻንጣዋን አሸክፈው ከላኳት በኋላ እውነቱን ለብቻዋ እያወራች ነበር። እናቴ የማይሆነውንና የማይሳካውን ዝም ብለሽ ነው የላክሽኝ፣ ያፈቅርሻል፣ ይወድሻል አጠገቡ ከሆንሽ ብለሽ ያላበድኩትን አብጃለሁ ብዬ ሞክሬ ነበር ለመጠጋት ግን አልተሳካም። ቆይ ምን ያክል ጽናት ምን ያክል ብታምረው ቢወዳት ነው? ቆይ እኔ ከጽናት ምን ያንሰኛል? እሷ ትንሽ ብቀላ ነው፣ ጉንጬ ላይም ስርጉድ የሚል ነገር የሚያምር ገጽታ አለኝ። ቆይ እኔ ምን ያንሰኛል ለመፈቀር? እኔ ገንብቼ እኔ ስንት ስቃይና መከራዬን አይቼ 5 ዓመት ሙሉ የገነባሁትን ፍቅር እሷ ትናንትና መታ ፍርስርስ አድርጋ ታግባው እያለች በራሷ እየተቆጨች ከቤቱ ልቅ ብላ ሩጫዋን ጀምራለች። ምሩ ከነ ጽናት ቤት እየተመለሰች ስለነበር ወደ ቤቷ እየሄደች ስለነበር አገኘቻት። እብድ እብድ ለመሆን ተጫወተችና መሩ ማመነቻትና በቃን ያደርስሻለሁ፣ እንደዛ አትሁኒ፣ የነ ኪራ ቤት ሩቅ ነው ለጊዜው፣ ለማንኛውም እኔ ቤት ረፊና እኔ ቶሎ ውሰድሻል፣ በኋላ ናሆም ይወስድሻል ስትላት እሺ ደግ ብላ እመሩ class እመሩ ቤት ሄዳለች። እመሩ ቤትም ሄዳ መጥፎ ስራዋን ልትተው ነው እንዴ? የመሩን መድኃኒት ድብቅ አድርጋ እስኪ ምን እንደምትውጭ አይሻለሁ ብላ በውስጧ ደብቃ ከናሆም ጋር ወደ እነ ጽናት ከሸኘቻ በኋላ ምሩ መድኃኒቷን ለመጠቀም ስትፈልግ የለውም። በዛም በዚህም ብትፈልጉ የታርጌው ነው እያለች ግራ ገብቷታል። መተንፈስ እስኪያቅታት ድረስ ቤቲን አድርሶ ናሆም ወደ ቤት ሲመለስ በቃ ደክማለች። ምን ሆነሽ ነው? ምን ሆንሽብኝ መርዬ፣ ምን ሆንሽ ቢላትም መድኃኒቴ እኮ ጠፋ፣ የት እንዳረኩት አላቅም፣ ሰዓቱ እየሄደብኝ ነው፣ የመውሰጃ ሰዓት እያለፈኝ ነው፣ እኔንም እያዳከመኝ ነው፣ የት እንዳረኩት አላቅም ብለው ቢፈልጉ ቢፈልጉ አላገኙትም። በቃ ተወው፣ ትንሽ አረፍ ስልበት ይለቀኝ ይሆናል፣ እምለብሰው አንጣልኝ ብለዋለች። እሱም ጭንቅ ጥብብ ብሎ እሺ ደግ ብሎ ሊያመጣላት ሂዷል። አይዞሽ አብሽሪ ትድኛለሽ፣ እንደው ምን ባረግ ይሻለኛል እያለ ከፈጣሪው ጋር እያወራ ነበር። ምን አይነቷ መሰሪ ቤቲ ግን የነ ጽናትና የነ ኪራ ማሰቃየት አነሳትና ደግሞ ይች ምስኪንን ምሩን ምን አድርጊ ነው የምትላት? መድኃኒቷን በውስጡ በጡት ማስያዣዋ ሸጉጣ ወስዳባታለች። አሁን በእሷ ላይ ምን ልትል ነው? ምን አርጋት ነው እንደዚህ የምታረጋት? ሰኒ ክሮምና ኪራ ወንድማማቾች መሆናቸውን ከሰማች በኋላ ያዙ ይልቀቁኝ ብላለች። ክሮም ቆም አድርጎ እንዲያዳምጣት ወይም ደግሞ እንዲወያዩና ችግራቸውን እንዲፈቱ ቢያግባባትም እሷ ለምን ደበቅከኝ? በግልጽ መወያየትና መነጋገር ትችል ነበር እኮ። ሲጀመር እኔ እናንተ መደባበቅ እንደሌለብን ከዚህ በፊት ቃል ገብተን ነበር። ለማንኛውም ቃላችንን አንተ አፍርሰኸዋል፣ የራስህ ጉዳይ ብላ ቆመበት ጥላው ሄዳለች። ኧረ እባክሽን ይቅርታ አድርጊልኝ፣ ነገሮች እንደዛ እንዳሰብሻቸው አይደሉም፣ ላስረዳሽ ቢላትም ልሰማው ነው እንዴ እየተናተፈች ወደ ስራ ቦታዋ ሄዳለች። ኪራ ቅዱስ የመከረውን ነገር ሰምቶ ዝም ብሏል። ክሮም ወንድሙ መሆኑንም አምኖ ተቀብሏል። አንድ አባትህ ናቸው እንዳታስቀይማቸው። ደግሞ ክሮምን የሚያክል ወንድም አገኘህ ትልቅ ነገር ነው እና ይቺ ሴቷ ልጅ ደግሞ እህት ነኝ ምናምን የምትባለውንም አጣርተህ እህትህ ከሆነች እሺ ብለህ አሚን ብለህ ተቀበል፣ የማይሳሳት የለም እያለ ስላስረዳው አባቱን በደስታ ተቀብሏል። አባቱም ቁጭ ብለው ልጄ ስለተረዳህ ደስ ብሎኛል። ለማንኛውም ከወንድምህ ጋር በሰላም ኑሩ፣ ያላችሁን እየተወያያችሁ ያለውን ነገር እየተነጋገራችሁ ስራችሁንም ቢሆን በአንድ ስሩ ብለው ተነጋግረው ወጥተዋል። ኒና ስልክ ሲደወልላት ደረጅ ላይ ቁጭ ብላ እያሰበች ስለ ኑሮዋና ስለ ሕይወቷ እያሰላሰለች እያለ ድንገት ስልኳ ጮኸ።
ለካ ከዚህ በፊት ሲያሳድዳት የነበረው ሰውዬ ነበር። ስሚ አንቺ ልጅ፣ የእነ ኪራን ቤት አውቄዋለሁኝ። ለማንኛውም ነገ ሬስቶራንት ካፌ እዛ መተሽ ካላየሁሽ እና ካልተገናኘን ሰት ብዬ ነው ቤትሽ ያለሽበት እነ ኪራ ቤት የምመጣው ብሎ ነግሯታል። በዛም message ስልኩን እላዩ ላይ ስጠረቅምበት message ልኮላታል። ይህንን ነገር ስትሰማ ወይም ትክዝ ብላ ቁጭ ብላ ስታያት ጽናት ምን ሆነሽ ነው? በአሁን ብርድ ይመታሻል፣ ተነሽና ወደ class ሽ ግቢ፣ እራትም ብይ ብላታለች። አንዳንዴ ትዳር ደስ ይላል መሰለኝ። ኪራ እንግዲህ ከዚህ በፊት ጸባው ያዙ ይልቀቁኝ፣ የሆነ ነገር ከሰማ የሆነ ስህተት ከሰማ ያዙ ይልቀቁኝ እያለ ያብዲ ነበር። አሁን ግን አባቱ ላይ በተፈጠረውና ወንድምህ ነው ብሎ ካስተዋወቀው በኋላ የሆነውን ነገር አሚን ብሎ ተቀብሎ ከጽናትም ጋር አዎ ደስተኛ ሆነህ ኑር፣ ክሮምም ቢሆን ጥሩ ወንድምህ ነው ታውቃለህ፣ ጸባዩ ባህሪው በጣም የሚመች ነው። ስለዚህ እንዳውም ሰው ከጎን ሰው አገኘህ፣ አባትህም በህይወት እንዳይከፉብህ አስደስታቸው፣ አንድ ነገር ቢሆኑብህ ደግሞ እንድናትህ እያለች እየመከረች ጸባው እንዲስተካከልና ተረጋግቶ እንዲያስብ በየትኛውም መልኩ ደግሞ አባቱን እንዳይናገር አስጠንቅቀዋለች። እሱም እሺ በቃ እሺ እንዳልሽኝ አደርጋለሁኝ እያሉ የተጫወቱ ፊልሙ እዚህ ላይ ያበቃል። የኪራ አባት ግን ምን አስበው ነው አሁን ስንተኛ ልጅ ደግሞ ሌላ part ሲሰራ ልጅ አለኝ ብለው ባላመጡ እንዴ? የክሮም ሲገርመን ደግሞ ያቺ ሞጥሟጣ መጣች። ኒና ያለችው ነገር የኢትዮጵያ ብሔር ብሔረሰብ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ አድርገው ሊያመጡ ነው። አሁን የሰሜንና የደቡብ መጥቷል። የምስራቅና የምዕራቡ ነው የቀረው። ምናልባት ወደፊት ያመጡት ይሆናል። ይሄ እኮ ነው ሚስቶቻቸውንና ባሎቻቸው ተለያይተው የሚኖሩ ባለትዳሮች በእርግጠኝነት ያው ከ100 70 80 ወይም ደግሞ 65% እንደዚህ አይነት life ነው የሚያጋጥማቸው። ይሄ የውሸት ሳይሆን የእውነተኛው ዓለም ነው። ወታደሮችን ብጠይቋቸው እንደዛ ነው። በየሄዱበት ሀገር ከማንኛውም ሰው ጋር ድንገት ካዩት ሰው ጋር ግንኙነት ሊኖሯቸው ይችላሉ። እንደገና field የሚሄዱ ልክ እንደ ኪራ አባት ማለት ነው። Field የሚሄዱ በአካባቢያቸው እንደዚህ ሩቅ ቦታ ከሚስቶቻቸውና ከትዳራቸው ርቀው የሚኖሩ ባለትዳሮች እንደዚህ ነው የሚያጋጥማቸው። ልክ እንደ ኢትዮጵያና እንደ ሳዑዲ ወይም ደግሞ እንደ ጀርመን፣ እንደ ዱባይ፣ እንደ ኳታር ባሎቻቸውን አስቀምጠው እዚህ የሚመጡ ወይም እዚህ ቁጭ ብለው ኢትዮጵያ ምናምን እንደዚህ ብቻ በርቀት የሚኖሩ ባለትዳሮች እንደዚህ አይነት ነገር በጣም ነው የሚያጋጥማቸው። እኔም አውቃቸው ራሱ እንደዚህ ነው የሚያጋጥማቸው። ከ100 በቃ 85% ባለትዳሮች በቃ እንደዚህ ነው። እኔ የማውቃቸው ጓደኞቼ ማለት ነው። ስለዚህ የኪራ አባት እንግዲህ ወደፊት ሁለት ሶስት ልጆች አሉኝ ወልጃለሁ ብሎ ባላስተዋወቀን ነው። እና ውድ ቤተሰቦች የጽናት ድራማ ይህን ይመስላል። በሌላ ፕሮግራም እስከምንገናኝ መልካሙ ሁሉ ያብዛላችሁ። ሀገራችንን ሰላም አላህ ያርግልን፣ ወጥቶ ከመቅረት አላህ ይጠብቀን እያልኩኝ ለቤት አዲስ የሆናችሁ እንዲተለመደው subscribe አድርጉ። ስወዳችሁ subscribe አድርጉና ትንሽ አሳድጉኝ ወደ ሀገሬ ሳልገባ ቻናሉ ማለት ነው። እና ነባሮች እንዲተለመደው like፣ share ማድረጋችሁ እንዳትረሱ። በሌላ part እስከምንገናኝ والسلام عليكم ورحمة الله وبركاته። Bye bye። ቻው ቤተሰብ፣ like አድርጉ እሺ ስወጡ።